ሰበር መረጃ፣ የመንግስት አካላት ዜጎችን እንደፈለጉ ማሰር፣ መግደል፣ ማፈናቀል፣ መደብደብ፣ ማፈን፣ ማንገላታት፣ ማሳደድ፣ ቤት ንብረታቸውን መቀማት ከጀመሩ መንግስትና ህዝብ የሚያስተሳስረው ህጋዊ ስርዓት ትርጉም አልባ ነው። መንግስት በቅድሚያ ህግ አክባሪ ሲሆን ነው ህግ ማስከበር የሚችለው ሲሉ የህዝብን ስቃይ በግልጽ የታየበት የፓርቲ ያልተጠበቀ መግለጫ። ከዚህ ጋርም ተያይዞ እጅግ ሌላኛው አሳዛኝ መረጃ ደርሶናል። ባለስልጣኑ በእስር ቤት ውስጥ መገደሉ ተሰምቷል። ከሰሞኑን በእስር ቤት የሚገኘው ከፍተኛ የመንግስት ባለስልጣን በእስር ሳለ መገደሉ ተሰምቷል። እጅግ አስደንጋጭ ነው። ከሰሞኑንም በገዢው መንግስት ባልታወቀ ምክንያት እስር ቤት የገቡት ይህ ከፍተኛ የመንግስት ባለስልጣን እስር ቤት የገቡት ከቀናት በፊትም ነበር። እንደሚታወቀው መንግስት ከሰሞኑን በርካታ ግለሰቦችን እግር ለእግር እያደነ ለእስር እየዳረጋቸው መሆኑም ይታወቃል። ታዲያ ባልታወቀ ምክንያት ለእስር የተዳረጉት እኚህ ከፍተኛ የመንግስት ባለስልጣን በእስር ቤት ውስጥ መገደላቸው ተሰምቷል። በእስር ቤት የተገደሉት ባለስልጣን ማን ናቸው? መረጃውን በዝርዝር ይዘናል፣ በስፋት ታደምጡታላችሁ። ሌላኛው መረጃችን ደግሞ ማንም ነፃነትን እየመጸወተ ልንኖር አይገባም። ሬሳ እየቆጠረ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ ራስን ተራ መጠበቅ ተንበርክኮ መኖርን ማን ነው ያስተማረን? መለማመጥን መሽቆጥቆጥን ማን ነው ያስተማረን? ልመና ለምኖ ነፃነት ተመጸውቶ መኖርን ማን ነው ያስለመደን? እንደ ከብት ዱላ ለያዘው ሁሉ መነዳትን ማን ነው ሀሁ ብሎ ያስቆጠረን? እንዴት ዱላ የያዘው ሁሉ እንደ በሬ ይነዳናል? ሲሉም የአማራው ፋኖ መሪ ዘመነ ካሴ ጠንከር ያለ መልእክትን አስተላልፈዋል። እሱንም በዝርዝር ይዘናል፣ የምታደምጡት ይሆናል። ሰላም ጤና ይስጥልን የተወደዳችሁ የማልዶን ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ወደ ተከታታዮቻችን ይሁን እያለን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ኢሳያስ በላይ ይባላል። የአማራ ባንክ የማኔጅመንት ሰራተኛም ነበር። ሆኖም ብልጽግና በማንነታቸው ምክንያት ሰሞኑን አፍሶ ካሰራቸውም የአማራ ባንክ ሰራተኞች አንዱ እንደሆነም ተነግሯል። ታዲያ በትናንትናው ዕለት ፖሊስ ደውሎ ሬሳውን ለቤተሰቡና ለስራ ባልደረቦቹ አስረክቧል ሲል ነው መረጃው የገለጸው። ስለ አሟሟቱ ምንም ሳይነገር ነው አስክሬኑን ውሰዱ ያላቸው። ይህ ማለትም ጥቁር ጣሊያን ብልጽግና እስር ቤት ውስጥ እንደገደለው ግልጽ ነው ሲልም እንግዲህ የአሟሟቱን ሁኔታም አስረድቷል። በሌላኛው መረጃችን ደግሞ ማንም ነፃነት እየመጸወተ ሊኖር አይገባም። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥም ቆሞ የራስን ተራ መጠበቅ ተንበርክኮም መኖርን ማን ነው ያስተማረን? መለማመጥን መሽቆጥቆጥን ማን ነው ያስተማረን? ልመና ለምኖ ነፃነትን ተማጽኖ መኖርስንስ ማን ነው ያስለመደን? እንደ ከብት ዱላ ለያዘው ሁሉ መነዳትን ማን ነው ሀሁ ብሎ ያስቆጠረን? እንዴት ዱላ የያዘው ሁሉ እንደ በሬ ይነዳናል? ከሚቀጥለው ክረምት ያሁኑ ይሻላል እያሉ መኖር ማብቃት አለበት። በክርስቶስ አምሳል በአርአያ ሥላሴ ተፈጥረን ማንም ነፃነት እየመጸወትን ልንኖር አይገባም። ሲፈልጉ በመቶዎች ሲፈልጉ በሺዎች እየገደሉን አንቀጥልም። ይህ ነገር በዚህች ትውልድ መቆም አለበት። ሌላ 50 ዓመትም አንጠብቅም። ነፃነታችን በክንዳችን። ነፃነትን ለምኖ ነፃ የወጣ የለም። ሁላችንም ለነፃነታችን ክንዳችን ያስፈልጋል ሲሉ የፋኖ መሪ ታጋይ ዘመነ ካሴም መልእክቱን እንዲህ ሲል አስተላልፏል። በሌላኛው መረጃችን ደግሞ መንግስት የሚመራበትን ህገ መንግስት ማክበር ግዴታው ነው ሲል የኢህአፓ ሊቀመንበር ሌሎች የህሊና እስረኞች ያለምንም ቅድመ ሁኔታ ይፈቱ ሲሉም ተናግረዋል። ኢትዮጵያ እንደ ሀገር እንድትቀጥል በሀገራችን ውስጥ የህግ የበላይነት ሊኖር ይገባል። የሀገር ህገ መንግስት ዜጎች ብቻ ሳይሆኑ መንግስትንም የሚገዛው የሀገሪቷ ሉዓላዊ ህግ መሆን መታወቅ ይኖርበታል። የመንግስት ፈርጣማ ጉልበትም በህገ መንግስቱ የሚገታ ካልሆነ አንድ መንግስት ህዝብን ብቻ እንደፈለግ አስተዳድርበታለሁ ካለ ህገ መንግስቱ ቅቡልነት አይኖረውም።
የመንግስት የጸጥታ አካላትን ጨምሮ በህግ አግባብ መሰረት ልጓም ሊደረግባቸው ስለሚገባ ነው። በህግ መተዳደር ያስፈልጋል። የመንግስት አካላት ዜጎች እንደፈለጉ ማሰር፣ መግደል፣ ማፈናቀል፣ መደብደብ፣ ማፈን፣ ማንገላታት፣ ማሳደድ፣ ቤት ንብረታቸውን መቀማት ከጀመሩ መንግስትንና ህዝቡን የሚያስተሳስረው ህጋዊ ስርዓት ትርጉም አልባ ሆኗል ማለት ነው ሲሉ መንግስት በቅድሚያ ህግ አክባሪ ሲሆን ነው ህግ ማስከበር የሚችለው። ስለዚህ ነው ኢህአፓም የህግ የበላይነት ይስፈን የሚለው። ይህም ብቻ አይደለም። ኢትዮጵያ የፈረመቻቸውን የአፍሪካ የሰብአዊ መብት ቻርተር እና የተባበሩት መንግስታት የሰብአዊ መብት ቻርተር መንግስት የዜጎችን ሰብአዊ መብቶች ማክበር እንዳለበት ግድ ይላል። የህዝብ መብት ባልተከበረበት ሁኔታ ተጨቁኖና ታፍኖ በጉልበት እየተገዛ ያለ ህዝብ የአመፅ ትግል እንደሚመርጥ በተለያዩ አገራትም ውስጥ የተከሰተ ለመሆኑ ታሪክ በተደጋጋሚ አሳይቶናል። ያለ ጥርጥር ጭቆና ነው አመፅ የሚወልደው። ስለዚህም በኢትዮጵያ ውስጥ እስከዛሬ ድረስ የፈሰሰው የደም ጎርፍ ሊበቃ ይገባልና የብልጽግናው መንግስት በሀገራችን ውስጥ ሰላምን ለማስፈን ተቀዳሚ እርምጃ በህዝብ ላይም ጦር መስበቁን፣ ሰራዊት ማዝመቱን፣ በድሮንና በአየር ኃይል ሰላማዊ ህዝብን መፍጀቱን በአስቸኳይ ማቆም ይኖርበታል። ህዝብ ከእልቂት አገርንም ከውድመት ማዳኛው ብቸኛው መንገድ ዛሬም ሰላም የትግል መንገድ ነው። የብልጽግና መንግስት እመራበታለሁ በሚል ህገ መንግስት ሊገረሰሱ የማይገባቸው ተብለው የተቀመጡ የሰብአዊ መብት ጥበቃ አንቀጾችን እየጣሰም ይገኛል። ኢሰብአዊ በሆነ መንገድ ዜጎቹን መያዝና ማንገላታት ወይም በዜጎች ላይ ሰቆቃ መፈጸም አንቀጽ 18ም ይከላከላል። አንቀጽ 25 ደግሞ አድሏዊነትን ይከላከላል። ዜጎቹን በቋንቋና በብሔረሰብ ፈርጆ ወይም በእምነትና በሀሳብ ልዩነት ላይ ተመርኩዞ ነጥሎ ማጥቃትም በኢትዮጵያችን ውስጥም በብልጽግና መንግስት እየተፈጸመም ነው። አፍላ ያላግባብ ዜጎችን ማሰር፣ ዘመድና ወዳጅ እንዲያገኛቸው በስውርና ርቀት ባላቸው ስፍራዎች ማቆየት፣ አንዳንዴም መሰወር የወገኖቻችንን የዘውትር ዕጣ ፈንታም ሆኗል። የብልጽግና መንግስት እጅግ አሳሳቢ በሆነም ደረጃ ስራዬ ብሎ የተያያዘው ስለ ጦርነት መቆምና ሰላም መስፈን ጥያቄ የሚያነሱትን ወገኖች ማሳደድ ላይም ነው። ህዳር 30 ቀን 2016 ዓ.ም ሊጠራ ታስቦ የነበረውን ሰልፍም ዋናው ጥያቄ ጦርነት ይቁም፣ ሰላም ይስፈን የሚልም ነበር። በከፍተኛ የሀገርና የወገን ፍቅር ተነሳስተው ሰላማዊ ሰልፍን ለመጥራት የሞከሩትን የፖለቲካ ድርጅት መሪዎችን፣ አባሎችን መንግስት ከህዳር 27 ቀን 2016 ዓ.ም ጀምሮ በማሰርና በማንገላታት ላይ እንደተጠመደ ነው ዛሬም እየተስተዋለ ያለው። ጥቂቶቹ ከ3 ወራት ተኩል የአዋሽ አርባ እስርና እንግልት በኋላ የፓርቲያችን ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖትና ጉድና መድሃን ቢፈቱም በወቅቱ ከታሰሩ ውስጥም አቶ ናትናኤል መኮንን እስከ ዛሬም አለመፈታቱ እንዳለ ሆኖ ሌሎችም ሰልፉን ለመጥራት የሞከሩትንም እየተለቀሙ ታስረዋል። የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ መጋቢት 17 ቀን 2016 ዓ.ም ታስረዋል። ሌሎቹም የእስረኞች አያያዝና ቆይታ ሰቅጣጭ በሆነበት አዋሽ አርባም ታስረዋል። ብልጽግና ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ሌሎችንም ዜጎች ያፈሰ በማሰርም በማሰቃየት የፖለቲካ ስልጣኑን ለማቆየት የሚችል ከመሰለው እጅጉን ተሳስቷል። አመቃ ግፍ ቢል ግፋ ቢል መንበርን ለአጭር ጊዜ ያጸና የሆነ እንደሆነ እንጂ ዘለቄታ ስለማይኖረውም ገዢው ፓርቲ አገራችን እንደ ሀገር እንድትቀጥል እንዲሁም የወገናችን ደህንነት እንዲጠበቅ፣ ሰላም እንዲሰፍን እስራቱ፣ አፈናው፣ ግድያው፣ ወከባው፣ ማስፈራራቱም ሕግን መጣስ ማብቃት አለበት። የተለየ ሀሳብ ያላቸውን ማፈን፣ አምባገነናዊ ስርዓት ማንበርና በፍርሃት እየተናጡ ሌሎችን እፎይታ ነስቶ ማቆየትን እንጂ ለሀገር ሰላም መረጋጋትን አመጣም። ወደ ማህበራዊ ኢኮኖሚያዊ እድገትም በፍጹም አይወስድም። የኢህአፓም ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ በአስቸኳይ ይፈቱ። በህዳር 30 ሰልፍ ለመጥራት የሞከሩትን ሁሉ ሰላማዊ ፖለቲካ አራማጆች ስለሆኑ ይፈቱ። በዘርና በሌሎች መረጃዎች የታሰሩትንና የህሊና እስረኞች በሙሉ ይፈቱ። ኢትዮጵያ ታፍራና ተከብራ በነጻነት ለዘላለም ትኑር ሲል ነው እንግዲህ ፓርቲው የገለጸው።
መጨረሻም አምባሳደር ንግግራቸውን ሀገሪቱ እንዴት መምራት እንዳለብን ያልተጠየቀ ምክር ለመምከር የሞከረ ነው ሲል መንግስት ገለጸ። የኢትዮጵያ መንግስት በአሜሪካ አምባሳደር የተንጸባረቀው ሀሳብ ሀሰተኛና ተቀባይነት የሌለው ነው ብሎታል። በኢትዮጵያ አሜሪካ አምባሳደር አርቪን ማሲንጋም ትናንት አሜሪካ ስለ ኢትዮጵያ ያላትን ፖሊሲ በንግግር ማሰማታቸውም ይታወሳል። ይህንኑ በተመለከተ ዛሬ የኢትዮጵያ መንግስት በውጭ ጉዳይ በኩል መግለጫ አውጥቷል። በዚህም የአምባሳደሩ ንግግር በተረጋገጠ መረጃ ላይ ያልተመሰረተ ነውም ብሎታል። በምርጫ ወደ ስልጣን የመጣን መንግስት እንጥላለን በሚል የሚንቀሳቀሱ ንጹሐን ከሚያግቱትና ከሚያሸብሩ አካላት ጋር መንግስትን መጥቀሳቸውም ተገቢ አይደለም ብለዋል። ንግግራቸውም የኢትዮጵያ መንግስት ሀገሪቱን እንዴት መምራት እንዳለባት ያልተጠየቀ ምክር ለመምከርም የሞከረ ነው በማለት ገልጾታል። ከሁለቱ አገራት ታሪካዊና ታሪካዊ ወዳጅነት ላይ ከተመሰረተው ግንኙነት የተቃረነ ነው ሲልም አክሏል። መንግስት በመግለጫው ላይ የተፈጸመው ዲፕሎማሲያዊ ስህተት ነው ያለ ሲሆን በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋርም በመስራት የተፈጠረውን ስህተት እንዲታረም እንደሚያደርግም ገልጿል። ኢትዮጵያ የሰላምና የጸጥታ ጉዳዮችን ጨምሮ ከአሜሪካ ጋር ለመስራት ያላትን ዝግጁነትም መረጃው ገልጿል። ውድ የማልዶን ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን የያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።